እሺ፣ ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። ይህ የጸሎት ጊዜ ነው። ጌታ መልካም ነው። ጌታ በብዙ እየረዳን ነው። ሃሌሉያ! ኢየሱስ ጌታ ነው። ዛሬ እንግዲህ በእቅዳችን መሰረት፣ በፕሮግራማችን መሰረት ዛሬ የራእይ ትምህርትን፣ የራእይ መጽሐፍን እንግዲህ ክፍል 7 ላይ ደርሰናል። ከክፍል 7 ሁለተኛው ክፍል ሁለቱ መለከቶች የሚለውን ዛሬ እናያለን። ጌታ ይረዳናል። በዛሬው ዕለት ደግሞ ጌታ ይናገረናል። ኢየሱስ ጌታ ነው። ጌታ መልካም ነው። ስለዚህ ክፍሉን አነብና ራእይ ምዕራፍ 8 ከቁጥር 13 ጀምሮ ያለውን ክፍል ነው ዛሬ የምንከፋፈለው። በዚህ ክፍል ላይ እንግዲህ ባለፈው ሳምንት አራቱ መለከቶች በሚል እስከ ቁጥር 12 አይተናል። ዛሬ ደግሞ ከቁጥር 13 ጀምሮ እናያለን። ጌታ መልካም ነው። ከዛ 9ንም ዛሬ በጣም በሰፊው የምናየው ምዕራፍ 9ንም ነው። ሁለቱ መለከቶች ያሉት ምዕራፍ 9 ላይ ነው። ስለዚህ ዛሬ ምዕራፍ 9ን እናያለን። እንደዚህ ይላል። ከቁጥር 1 ጀምሮ አነበዋለሁ። ከ13 ጀምሮ እንዲያያዝልን፣ ከባለፈው ትምህርት ጋር እንዲያያዝልን ራእይ ምዕራፍ 8 ከ13 ጀምሮ አነበዋለሁ። አየሁም፣ አንድም ንስር በሰማይ መካከል እየበረረ በታላቅ ድምፅ ሊነፉ ያላቸው የሦስቱ መላእክት መለከት ስለሚቀረው ድምፅ በምድር ላይ ለሚኖሩ ወዮላቸው፣ ወዮላቸው ሲል ሰማሁ። ምዕራፍ 9 ቁጥር 1። አምስተኛው መለከት ነፋ። ከሰማይ ወደ ምድር ወድቆ የነበረው ኮከብ አየሁ። የጥልቁም ጉድጓድ መክፈቻ ተሰጠው። የጥልቁንም ጉድጓድ ከፈተው። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓዱ ወጣ። ፀሐይ አየርም በጉድጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድር ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔርም ማኅተም በግንባራቸው ከሌላቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸውንም የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው። አምስትም ወር ሊያሰቃዩአቸው ተሰጣቸው እንጂ ሊገድሏቸው አይደለም። እነርሱም የሚሰቃዩት ስቃይ ጊንጥ ሰውን ነድፎ እንደሚሰቃይ ነው። በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትም። ሊሞቱም ይመኛሉ፣ ሞትም ከእነርሱ ይሸሻል። የአንበጣዎቹ መልክ ለጦርነት እንደተዘጋጁ ፈረሶች ነው። በራሳቸው ላይ ወርቅ እንደሚመስል አክሊሎች ነበሯቸው። ፊታቸውም እንደ ሰው ፊት ነበረ። የሴቶችንም ጠጉር የሚመስል ጠጉር ነበራቸው። ጥርሳቸውም እንደ አንበሳ ጥርስ ነበረ። የብረት ጥሩር የሚመስል ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገሎች ድምፅ ነበረ። እንደ ጊንጥም ጅራት ያለ ጅራት አላቸው። በጅራታቸውም መውጊያ አለ። ሰዎችንም 5 ወር እንዲጎዱ ስልጣን አላቸው። በእነርሱም ላይ ንጉሥ አላቸው። እርሱም የጥልቅ መልአክ ነው። ስሙም በዕብራይስጥ አብዶን በግሪክ አጶልዮን ይባላል። ፊተኛው ወዮ አልፏል። እነሆ ከዚህ በኋላ ገና ሁለት ወዮ ይመጣል። ስድስተኛውም መልአክ ነፋ። በእግዚአብሔርም ፊት ካለ በወርቅ ከተሠራ መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከትም ያለውን ስድስተኛውን መልአክ በታላቅ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ። የፈረሰኞቹም ጭፍራ ቁጥር እልፍ ጊዜ እልፍ፣ እልፍ ጊዜ እልፍ ነበረ። ቁጥራቸውንም ሰማሁ። ፈረሶቹንና በእነርሱ ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትና ያክንት ዲንም የሚመስል ጥሩር ነበራቸው። የፈረሶቹም ራስ እንደ አንበሳ ራስ ነበረ። ከአፋቸውም እሳትና ጢስ ዲንም ወጣ። ከአፋቸው በወጡት በእሳቱና በጢሱ በዲኑ በእነዚህ ሦስት መቅሰፍቶች የሰዎች ሲሶ ተገደለ። የፈረሶችም ስልጣን በአፋቸውና በጅራታቸው ነውና ጅራታቸው እባብን ይመስላልና ራስም አላቸው በእርሱም ይጎዳሉ። በእነዚህም መቅሰፍቶች ያልተገደሉት የቀሩት ሰዎች ለአጋንንትና ያዩ ወይም ይሰሙ ወይም ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስም ከድንጋይም ከእንጨትም ለተሰሩ ለጣዖቶች እንዳይሰግዱ ስለ እጃቸው ሥራ ንስሐ አልገቡም። ስለ መግደላቸው ቢሆን ወይም ስለ አስማታቸው ወይም ስለ ዝሙታቸው ወይም ስለ ስርቆታቸው ንስሐ አልገቡም ይላል። እንግዲህ ጌታ ፈቅዶ ይህንን ክፍል ነው የምንማረው። ጌታ ይረዳናል። ጌታ መልካም ነው። እንግዲህ ሁለቱ መለከቶች ባለፈው ሳምንት አራቱ መለከቶችን አይተናል። ዛሬ ሁለቱን እናያለን። ሰባተኛውና የመጨረሻውን በሚቀጥሉት ሳምንታት እናያለን። ጌታ ይረዳናል። ስለዚህ ዛሬ በዚህ ክፍል ላይ ጌታ ሊናገረን ያሰበውን ሀሳብ እንዲናገረን ጌታን እየጠየቅን ጌታ ደግሞ የልቦናችንን ዓይኖች እንዲያበራ በዚህ ቃል ውስጥ ያለውን በረከት፣ በዚህ ቃል ውስጥ ያለውን ብርሃን፣ በዚህ ቃል ውስጥ ያለውን ሕይወት ማግኘት እንዲሆንልን ልባችንን እያዘጋጀን እንጸልያለን። ጌታ ይረዳናል። ዛሬም እንደለመደው ጌታ በመካከላችን ተገኝቶ ያስተምረናል። ምክንያቱም ያለንበት ጊዜ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም እጅግ ብዙ ይሆናል ተብሎ በተጻፈው ትንቢት መሰረት በዚህ ዘመን ላይ ነው ያለነው፣ በመጨረሻው ዘመን ላይ ነው ያለነው። ስለዚህ ጌታ ራሱ ይናገረናል። ስለዚህ በዚህ ቃል እውነት እንጸልያለን። አባት ሆይ በድጋሚ ይህንን እድል ስለሰጠኸን እጅግ አድርገን እናመሰግናለን። ካንተ እግር ስር ቁጭ ብሎ ቃልህን መማር፣ ይሄ ተንኮል የሌለበትን የቃሉን ወተት መጠጣት ታላቅ እድል ነው። አባት ሆይ ይህንን እድል ስለሰጠኸን፣ ይህንን መልካም እድል ስለሰጠኸን፣ ልጅ ኢየሱስ ክርስቶስ እንዳለው ማርያም መልካሙን እድል መርጣለች፣ ከእርሷም ለዘላለም አይወሰድባትም የተባለው ከእግሮች ስር ቁጭ ብሎ ካንተ ከጥበብ ቃል መስማት፣ ከሕይወት ቃል መስማት፣ ከዚህ ከፈዋሹ ቃል መስማት፣ ከሚያጸናው ቃል መስማት ታላቅ እድል ነው። አባት ሆይ ምሕረት ለወደደ ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ ነው እንጂ ተብሎ እንደተጻፈ በምሕረትህ ይህንን እድል ስለሰጠህን፣ በደላችንን ስላልቆጠርክብን፣ አንተ እውነተኛ ፍቅር ለእኛ ስላለ እጅግ አድርገን እናመሰግናለን። ዛሬም ይህንን እንደ ቀላል አናየው። ይሄ ታላቅ እድል ነው። በእግሮች ስር ቁጭ ብሎ ከቃል መማር፣ ከእውነት ቃል መጠጣት። በእውነት ይሄ ቃል ቅዱስ ነው፣ ይቀድሳል። በእውነት ቀድሳቸው ቃል እውነት ነው እንደሚል ቃል በዚህ ቃል መቀደስ ስለሚሆንልን፣ በዚህ ቃል መንጻት ስለሚሆንልን፣ በዚህ ቃል መታጠብ ስለሚሆንልን፣ ከዓለም እርኩሰት ስለምታጥበን አባት ሆይ አእምሯችንን ስለምታጸዳ፣ አእምሯችንን ስለምታድስ፣ ከዚህ ሁሉ በላይ ደግሞ አባት ሆይ የዘላለም ሕይወት ስለምሰጠን ስለሰጠህን ይሄ የዘላለም ሕይወት አባት ሆይ በገንዘብ ስለማይገኝ፣ በእውቀት ስለማይገኝ፣ በሩጫ ስለማይገኝ፣ ነገር ግን ከምሕረት የተነሳ በጸጋ ስለተቀበልነው ስለ ዘላለም ሕይወት አባት ሆይ በምድር 100 እጥፍ ያልከውን ደግሞ ለመውረስ አባት ሆይ ያንተን ሐሳብ፣ ስለ ምድር ያለህን ሐሳብ፣ የልብህን አጀንዳ ማወቅ ያስፈልጋልና በእውነት ይሄ አእምሯችን በቃል እውቀት የታደሰ ይሁን። የእያንዳንዳችን አእምሮ በቃል እውነት የታደሰ ይሁን። ቃል እውነት ነው። በእውነት አእምሯችንን ያድሰው በጌታ በኢየሱስ ስም። ያንተን ሐሳብ ማሰብ ይሁንልን። ያንተን ፍቃድ ማሰብ ይሁንልን። ጴጥሮስ አንድ ጊዜ ጌታ ኢየሱስ ወደ ኢየሩሳሌም እንወጣለን፣ የሰው ልጅ በአሕዛብ እጅ አሳልፈው ይሰጡታል፣ ይገርፉታል፣ ይሰቅሉታል ሲል ጴጥሮስ የዛ ጊዜ ዞር አድርጎ ገሰጸው ይላል ኢየሱስን። ተው አይሁንብህ አለው። በዚህ ጊዜ ጌታ ኢየሱስ ሂድ አንተ ሴጣን አለ። ሂድ አንተ ሴጣን፣ እንቅፋት ሆነብኛል፣ የሰውን እንጂ የእግዚአብሔርን አታስብም። የእግዚአብሔር ሐሳብ በዛ ውስጥ ክርስቶስ አልፎ የደህንነታችን መስራች በዛ መከራ ውስጥ አልፎ ብዙዎችን ወደ ክብር እንዲያመጣ ነው፣ ጴጥሮስን ጨምሮ። ይሄ ግን በጴጥሮስ ዓይን፣ በጴጥሮስ ሐሳብ፣ በሰው ሐሳብ እጅግ በጣም ተቀባይነት የሌለው። ስለዚህ ምን አለ? አይሁንብህ አለ። ስለዚህ ይህንን የሰው ሐሳብ በእግዚአብሔር እውቀት ላይ በትዕቢት ከፍ የሚለውን ጴጥሮስ እንኳን ባለማወቅ ነው። ነገር ግን እያወቀ በትዕቢት በዚህ በእግዚአብሔር ሐሳብ ላይ በትዕቢት ከፍ የሚለው የሰውን ሐሳብ ከአእምሯችን በጌታ በኢየሱስ ስም የፈረሰ ይሁን። በዚህ ቃል እውነት ዛሬ በምንማረው ቃል እውነት እንደ ባቢሎን ተገንብቶ በእኛና በአንተ መካከል የጠብ ግድግዳ የሆነ ማንኛውም በውሸት እውቀት የተባለ ሐሳብ ከአእምሯችን ላይ የፈረሰ ይሁን። ከእያንዳንዳችን አእምሮ ላይ የፈረሰ ይሁን። በእውነት ይሄ ቃል ሁለንተናችንን ይቆጣጠር። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል ቃል። ይህ ተንኮል የለበትም። ይህ የሰው ሐሳብ አልተቀላቀለበትም። ኩልል ያለው የእግዚአብሔር ሐሳብ ነው። በዚህ በእግዚአብሔር ሐሳብ መጠመቅ ይሁንልን። በእግዚአብሔር እውቀት መጠመቅ ይሁንልን። በዚህ ቃል መሞላት ይሁንልን። በእውነት የቃሉ መንፈስ ያገኛል። ይህ ቃል እንደሚናገረው የእግዚአብሔር መንፈስ ያለበት መጽሐፍ ነው። ይህ መጽሐፍ እንደ ማንኛውም መጽሐፍ አይደለም። የእግዚአብሔር መንፈስ ያለበት መጽሐፍ ባዶ ቃል አይደለም። የእግዚአብሔር መንፈስ ያለበት መጽሐፍ ነው። ስለዚህ ይህንን መጽሐፍ በገለጥን ጊዜ የቃሉን መንፈስ እናገኝ ዘንድ ቃሉ የእግዚአብሔርን ሐሳብ ይዟል። የእግዚአብሔር ሐሳብ ደግሞ ደስ የሚያሰኝ ነው፣ ፍጹም ነው። ኢየሱስ ጌታ ነው። ስለዚህ ይሄ ፍጹም የሆነው ሐሳቡ፣ በጎ የሆነው ሐሳቡ፣ ሃሌሉያ ሃሌሉያ፣ መልካም የሆነው ሐሳቡ፣ ደስ የሚያሰኘው ሐሳቡ ዛሬ በእውነት ይገለጥልን። የልቦናችን ዓይኖች ይብሩ። የጥበብና የመገለጥ መንፈስ ይሰጠን። በእውነት ቃሉን ስንማር፣ ቃሉን ስንከፋፈል፣ ቃል እንደሚል ቃሉን የሚማር ከመምህሩ ጋር መልካም ነገርን ይከፋፈላል እንደሚል በእውነት ይህንን መልካሙን ቃል እንድንከፋፈል ዛሬ አካባቢውን ሁሉ አእምሯችንን ሁለንተናችንን የኔንም አንደበት በቅዱሱ መንፈስ ትቆጣጠር ዘንድ መንፈስ አባቶ ይሄ ቅዱሱ ቅባት ይሄ የሚያስተምረው መንፈስ ዛሬ እንዲያስተምረን ለዚህ ቅዱሱ ቅባት እውቅና እንሰጣለን። ይሄ እውቅና የሰጠነው መንፈስ ኢየሱስን በመካከላችን ያከብራል፣ ወደ እውነት ሁሉ ይመራናል፣ ስለ ሁሉ ያስተምረናል። ሌላው ቀርቶ የሚመጣውን ይነግረናል። ለመንፈስ ቅዱስ እውቅና እንሰጣለን። መንፈስ ቅዱስ አስተማሪያችን ነህ። መንፈስ ቅዱስ መሪያችን ነህ። መንፈስ ቅዱስ አቅማችን ነህ። መንፈስ ቅዱስ ኃይላችን ነህ። ለአንተ እውቅና እንሰጣለን። አንተ አትታይም፣ ነገር ግን ከሚታዩት በላይ ነህ። አሸናፊ ያደረግከን አንተ ነህ። ቃል እንደሚል ልጆች ሆይ አሸንፋችኋል፣ በእናንተ ያለው በዓለም ካለው ይበልጣል የተባለልህ በእኛ ውስጥ ያለኸው ዓለም የማያውቅህና ሊቀበልህ የማይችል፣ እኛ ግን በውስጣችን ስላለ፣ አንድ ሴት ጽንስ በውስጧ ኖሮ ጽንሱ ሲላወስ እንደምታውቅ፣ በሰውነቷ እንደምታውቅ፣ መንፈስ ቅዱስ አንተ በውስጣችን እንዳለ እኛ እናውቃለን። ለዘላለም ደግሞ ከእኛ ጋር ስለምትኖር፣ ብንሞት እንኳን ስለምታስነሳ፣ ኢየሱስን ከሙታን ያስነሳ ያ መንፈስ፣ የእግዚአብሔር መንፈስ፣ ኃያል መንፈስ፣ ቸር መንፈስ፣ አስተማሪ መንፈስ፣ ቅዱስ መንፈስ በውስጣችን ስላለ ስላላከን፣ ዙፋንህን ትተህ አባት ሆይ በእኛ ውስጥ ስላለ ጌታ መንፈስ ቅዱስ እናመሰግናለን። በእውነት አንተ ልዩ ነህ፣ አንተ ጨዋ ነህ። ሃሌሉያ! መንፈስ ቅዱስ ለአንተ እውቅና እንሰጣለን። ይህንን ስፍራ ተቆጣጠር አባት ሆይ፣ አእምሯችንን ተቆጣጠር፣ ልባችንን ተቆጣጠር። በዚህ ስፍራ የሚካሄደውን ነገር ሁሉ ተቆጣጠር አባት ሆይ፣ ኔትወርኩን ተቆጣጠር። ሁሉ ያንተ ነው። ሁሉ በዋጋ ተገዝቷል። ጌታ ኢየሱስ ሙሉ ዋጋ ከፍሏል። ስለዚህ ከጌታ ኢየሱስ ወስደህ ለእኛ በመንገር ኢየሱስን የምታከብር መንፈስ እውቅና እንሰጣለን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ ልዩ ነህ፣ አንተ ልዩ ነህ፣ አንተ ልዩ ነህ፣ አንተ መልካም ነህ፣ አንተ ድንቅ ነህ የእግዚአብሔር መንፈስ። ስለዚህ ለአንተ እውቅና እንሰጣለን፣ ለአንተ እውቅና እንሰጣለን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ይህ መጽሐፍ የተጻፈው ባንተ ነው። ይህ መጽሐፍ የሚተረጎመው ባንተ ነው። ይህ መጽሐፍ ከእኛ ጋር የሚዋሃደው ባንተ ነው። አንተ ሕያው መጠጣችን ነህ። መንፈስ ቅዱስ ከውስጣችን የምትፈልቀው፣ በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል እንዳለ ጌታ ኢየሱስ፣ ከውስጣችን የምትፈልቀው የሕይወት ውሃ ምንጩ አንተ ነህ። መንፈስ ቅዱስ ከአንተ ጋር ኅብረት በማድረግ ፍሬያማነታችን ከአንተ የተነሳ ነው። አንተ መንፈስ ቅዱስ ለአንተ እውቅና እንሰጣለን። አንተ person ነህ መንፈስ ቅዱስ፣ የምትመራ፣ የምትልክ፣ የምትናገር፣ የምታስብ፣ የምታዝን፣ የምትደሰት መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ አሁን በምድር ሆነህ ሃሌሉያ ሁሉን ለኢየሱስ እያስገዛ ያለ የመጨረሻው የእግዚአብሔር ኃይል መገለጥ መንፈስ ቅዱስ ለአንተ እውቅና እንሰጣለን። አንተ የሕይወት መንፈስ ነህ። አንተ የሰላም መንፈስ ነህ። አንተ የጥበብ መንፈስ ነህ። አንተ የእውነት መንፈስ ነህ። መንፈስ ቅዱስ ለአንተ እውቅና እንሰጣለን። በጌታ በኢየሱስ ስም የተቀበልን፣ በውስጣችን ለዘላለም የምትኖር፣ ለሰማያት ውበትን የሰጠ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ በዚህ የጸሎት ጊዜያችን ሃሌሉያ እኛ እንዴት መጸለይ እንኳን እንዳለብን አናውቅም። ነገር ግን መንፈስ ቅዱስ በቃላት ሊገለጽ በማይችል መቃተት ስለኛ የምትማልድ፣ የእግዚአብሔርን የልብ አጀንዳ የምታውቅ፣ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን የምትመረምር መንፈስ ቅዱስ ለአንተ እውቅና እንሰጣለን። አንተ ምራን፣ አንተ አግዘን፣ አንተ እርዳን፣ አንተ ቃሉን ግለጥልን። የቃሉ ሐሳብ ያንተ ነውና መንፈስ ቅዱስ፣ መንፈስ ቅዱስ ደግሞ ቃል እንደሚል መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ እንደሚል መንፈስ ቅዱስ አንተ የምትናገረውን የሚሰማ ጆሮ ትሰጣቸው ዘንድ ለሰሚዎች እጸልያለሁ። ካንተ ውጪ፣ አንተ ካሰብከው፣ አንተ ለመናገር ካሰብከው ውጪ ደግሞ እንዳልናገር አንደበቴ ላይ ጠባቂ ታቆም ዘንድ መንፈስ ቅዱስ ስለ እኔም ጸልያለሁ። አባት ሆይ ደግሞ በእውነት በድፍረት መናገር እችል ዘንድ ይህንን የወንጌል ምስጢር፣ ይህንን የምስራች ለመናገር ለመግለጥ አፌን በምከፍት ጊዜ በእውነት በድፍረት መናገር እችል ዘንድ ቃል ትሰጠኝ ዘንድ፣ መንፈስ ቅዱስ ቃል ታቀብለኝ ዘንድ፣ ያልተዘጋጀሁበትን ቃል ታቀብለኝ ዘንድ ዛሬ ደግሞ እንድታስደንቀኝ፣ ሁል ጊዜ እንደምታስደንቀኝ፣ ሁል ጊዜ እንደምታስተምረኝ፣ ሁል ጊዜ ከኔ ጋር እንዳለ ዛሬም እንደ አዲስ፣ ዛሬም እንደ መጀመሪያ መድረኬ መንፈስ ቅዱስ ጠይቀሃለሁ። በእውነት ቃል ስጠኝ። ዛሬ ሰማይና ምድርን ያስታረቀ ይሄ ቃል፣ ዓለማትን ደግፎ የያዘ ይህንን ኃያል ቃል፣ በእውነት ይህንን አሸናፊ ቃል፣ ይህንን ሕያው ቃል ትሰጠኝ ዘንድ እጸልያለሁ። አትጠይቁምና አይሰጣችሁም እንደሚል ዛሬ ጠይቀሃለሁ። መንፈስ ቅዱስ ቃል ይሰጠኝ ዘንድ ስለ እኔ ጸልዩ እንዳለ ባሪያ ጳውሎስ እኔም እጸልያለሁ። አባት ሆይ፣ ለራሴ እጸልያለሁ ቃል ትሰጠኝ ዘንድ። ለዚህ ጉባኤ ብቻ አልልም። ይህንን ጉባኤ በዚህ ሚዲያ ለሚከታተሉ ብቻ አልልም። በሕይወቴ ዘመን ሁሉ የምሰብከው፣ የምናገረው፣ በድፍረት የምናገረው ቃል ትሰጠኝ ዘንድ፣ ይህንን ባለስልጣን የሆነ ቃል፣ ይህንን ኃያል የሆነ ቃል ትሰጠኝ ዘንድ እኔ ጸልያለሁ። በዚህ መድረክ ላይ ሆኜ እጸልያለሁ። አባት ሆይ፣ ለትዳሬ ይህንን ቃል ትሰጠኝ ዘንድ፣ ለአገልግሎቴ ይህንን ቃል ትሰጠኝ ዘንድ፣ ለስራዬ ይህንን ቃል ትሰጠኝ ዘንድ፣ ለማህበራዊ ሕይወቴ ይህንን ቃል ትሰጠኝ ዘንድ፣ ደግሞ ለእኔ ብቻ አይደለም፣ መገለጥን ለሚወዱ ሁሉ ለቢዝነሳቸው ይህንን ቃል ትሰጣቸው ዘንድ፣ ይህንን ቃል ለአገልግሎታቸው፣ ይህንን ቃል ለጤንነታቸው፣ ለሰውነታቸው፣ ለአካላዊ ጤንነታቸው፣ ለቢዝነሳቸው፣ ለስነ ልቦናቸው፣ ለአእምሯቸው፣ ለሁለንተናቸው፣ ለመንፈስ፣ ለነፍስ፣ ለስጋቸው ይህንን ፈዋሽ ቃል፣ ይህንን አዳኝ ቃል፣ ይህንን ኃያል ቃል፣ ይህንን ሕያው ቃል፣ የሚሰራ ቃል፣ በሁለት ወገን ከተሳለ ሰይፍ ይልቅ የተሳለውን ቃል፣ ይህንን ነፍስና መንፈስን የሚለየውን ቃል ትሰጣቸው ዘንድ እኔ ለሰሚዎች እጸልያለሁ። ለእኔም ትሰጠኝ ዘንድ ዛሬ ድንቅ መገለጥ በዚህ ጉባኤ፣ በዚህ መድረክ ላይ፣ በዚህ ሚዲያ ላይ ትገልጥ ዘንድ መንፈስ ቅዱስ እኔ እጸልያለሁ። መንፈስ ቅዱስ በጌታ በኢየሱስ ስም እጸልያለሁ። አዎ፣ ኢየሱስ ሙሉ ዋጋ ከፍሏል። ስለዚህ እየጠየቅን እንድንወስድ የልጅነት መብታችን ነው። ሃሌሉያ! እንደ ፈቃድ ስለምሰጠን፣ ቃል ስለምሰጠን፣ ሃሌሉያ! የሰጠኝን ቃል ሰጥቻችኋለሁ እንዳለ ጌታ ኢየሱስ የምሰጠው ቃል ትሰጠኝ ዘንድ፣ ለልጆቼ የምሰጠው ቃል ትሰጠኝ ዘንድ፣ ለማገለግላቸው ሰዎች የምሰጠውን ቃል ትሰጠኝ ዘንድ። ሃሌሉያ፣ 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 ሃሌሉያ። አመሰግናለሁ አባቶ፣ አመሰግናለሁ አባቶ፣ አመሰግናለሁ አባቶ። ስለ ቃል አመሰግናለሁ አባቶ። ስለ ሰጠኝ ቃል አመሰግናለሁ አባቶ። ስለ ሰጠኝ መገለጥ አመሰግናለሁ አባቶ። ስለ ሰጠኝ ልዩ መረዳት አመሰግናለሁ አባቶ። ስለ ሰጠኝ ስለዚህ ቃል ብዙ ነገር ሰጥተኸኛል አባቶ። ነገር ግን ከዚህ ቃል የሚበልጥ ስጦታ የለም። ሃሌሉያ። እግዚአብሔር ልጁን ሰጠ፣ እግዚአብሔር ራሱን ሰጠ። መንፈስ ቅዱስ ቃሉን ሰጠን፣ ቃሉም እኛን ፈወሰን። ኢየሱስ ጌታ ነው። ሃሌሉያ። መንፈስ ቅዱስ አመሰግናለሁ። ጌታ ኢየሱስ ራስን ስለሰጠኝ አመሰግናለሁ። አባት ሆይ፣ እግዚአብሔር አባት ሆይ፣ አብ አባት ሆይ፣ ልጅህን ስለሰጠኝ፣ አንድያ ልጅህን ስለሰጠኝ፣ ስለ ኃጢአቴ መስዋዕት ይሆን ዘንድ አንድያ ልጅህን ስለሰጠኝ፣ የዘላለም ሕይወት የሆነኝ ዘንድ አንድያ ልጅህን ስለሰጠኝ፣ በምድር 100 እጥፍ የሆነኝ ዘንድ አንድያ ልጅህን ስለሰጠኝ፣ ስለዚህ ስጦታ፣ ከስጦታ በላይ ስለሆነው ስለ ድንቅ ስጦታ አመሰግናለሁ። ከስጦታ በላይ ስጦታ ድንቅ አንድያ ልጅ ቢያንስብህ ጌታ ቢያንስብህ ካደረገ ጋራ ባይመጥን፣ ሃሌሉያ፣ ከስጦታ በላይ ስጦታ ድንቅ ነው። አንድያ ልጅ መስዋዕት። ኢየሱስ ኢየሱስ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ማንም የለውም ያልክ ጌታ፣ በእውነት እንደ ቃል ነፍስህን የሰጠኸን ሕይወትህን የሰጠህን ኢየሱስ፣ ለገዛ ነፍስ ያልሳሳ ስለኛ ብለህ ነፍስህን የምታኖር ጌታ ኢየሱስ፣ መልካም እረኛ ስለ በጎቹ ነፍሱን ያኖራል እንደሚል ቃል ነፍስን ስለኛ ስላኖርክ እናመሰግናለን። አባት ሆይ እናከብርሃለን። ጌታ ኢየሱስ ሆይ የዘላለም አባት፣ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ኢየሱስ እናከብርሃለን። አንተ የሕይወት እንጀራ ነህ። አንተ የሕይወት ብርሃን ነህ። አንተ የሕይወት ግንድ ነህ። አንተ መልካም እረኛ ነህ። ኢየሱስ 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 ስም ጣፋጭ፣ ኢየሱስ ስም ድንቅ፣ ኢየሱስ መልካም እረኛ። ስምህን እንጠራለን። ስምህን ጠርተን ድነናል። ስምህን ጠርተን የዘላለም ሕይወት አግኝተናል። የጌታን ስም የሚጠራ ሁሉ ይድናል እንደሚል ቃል ስምህን ጠርተን ድነናል። አዳኙ ጌታ፣ ፈዋሹ ጌታ፣ ስምህ ኃያል፣ ስምህ የጸና ግንብ፣ ጻድቅ ሮጦ ከፍ ከፍ የሚልበት ስምህ እንደሚፈስ ሽቶ የሆነ ደናግል የወደዱት ስምህ፣ ስምህ ኢየሱስ፣ ስምህ ኢየሱስ፣ ስምህ። ሃሌሉያ ሃሌሉያ ሃሌሉያ። የኢየሱስ ስም፣ የኢየሱስ ስም፣ የኢየሱስ ስም፣ የኢየሱስ ስም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አባት ሆይ እናመሰግናለን። ይህንን ድንቅ ጊዜ ስለሰጠኸን በእውነት ስለዚህ ስለ ጸሎት ጊዜ አመሰግናለሁ። ደግሞ አባት ሆይ ቀጣዩን ጊዜ የትምህርታችንን ጊዜ ትባርክልን ዘንድ በእውነት እንደ ቃል በቃል ቃል እንደገባ በእውነት አፌን በምከፍት ጊዜ ቃል ትሰጠኝ ዘንድ ጠይቁ ይሰጣችኋል ያልክ ጌታ ቃል ስለሰጠኸኝ አመሰግናለሁ። አባት ሆይ ደግሞ የወንድሞቼን የእህቶቼን በዚህ ሚዲያ ይህንን መልእክት የሚሰሙትን ሁሉ ጆሮአቸውን ስለምትከፍት፣ የልቦና ዓይኖቻቸውን ስለምታበራ፣ ሰሚ ጆሮና አስተዋይ ልብ ስለምትሰጣቸው፣ ከዚህ ቃል እውነት ተካፍለው አባት ሆይ ስለሚታነጹ፣ ስለሚበረቱ፣ ስለሚጸኑ አመሰግናለሁ። ስለ ውድ ልጆች በእግሮች ስር ቁጭ ብለው ይህንን ቃል ስለሚማሩ ስለ ውድ ልጆች አመሰግናለሁ። እኔንም ስለረዳኝ ተባረክ። ውድ በሆነው ድንቅ በሆነው ልጅ በጌታ በኢየሱስ ስም አሜን።